የኢሬቻ በዓል ከገዳ ስርዓት እሴቶች መካከል አንዱ ሲሆን የኦሮሞ ሕዝብ ከጥንት ጀምሮ ጭጋጋማው የክረምት ወር አልፎ መስከረም ሲጠባ ከጨለማ ወደ ብርሃን ያሻገረውን ዋቃን ለሆነለት መልካም ነገር ለማመስገን፣ ለፍጥረት ዓለም ሰላምና መልካሙን ሁሉ በመማፀን በፈጣሪና ፍጥረታት መሃል ያለው ስርዓት ሳይቋረጥ እንዲቀጥል ለፈጣሪ ቃል ኪዳን መጽናት እርጥብ ሳር ይዞ በመልካና ቱሉ የሚያከብረው በዓል ነው።
እንግዲህ ክረምት እንደሚታወቀው በጣም አስቸጋሪ ጊዜ ነው። ጎርፍ አለ፣ ዝናብ አለ፣ ውርጭ አለ፣ የምግብ እጥረትም የሚከሰትበት ጊዜ ነው። ይሄ ሁሉ አልፎ መስከረም ሲጠባ እና በዳመና ተሸፍና የነበረችው ፀሐይ ወጥታ ክረምቱን በጎርፍ በምን በምን ከለሩን የቀየረ ሜዳው፣ ሸንተረሩ፣ ጋራው በአበቦችና በአረንጓዴ ሳር ሲያጌጥ ከዚህ ሁሉ ችግር ወደ ብርሃናማ ወደ ብሩህ ዘመን ስላሸጋገረው ፈጣሪውን ለማመስገን ይወጣል ማለት ነው። ተሰብስቦ እርጥብ ሳር ይዞ፣ አበባ ይዞ ወጥቶ፣ ተሰብስቦ ወጥቶ ለአምላኩ ምስጋና ያደርሳል። ለወደፊቱም ደግሞ የዘራው አለ፣ የዘራው ደርሶ እንዲቅም፣ የወለደው አድጎ እንዲስም ደግሞ ፈጣሪውን ደግሞ ይማጸናል ማለት ነው።
እሬቻማ ከኦሮሞ ጋር የተፈጠረ ነው ማለት ይቻላል። ማለት ምንድን ነው? ፍጥረትና ፍጡርን የሚያመሰግንበት። ምክንያቱም እሬቻ አንደኛ ጨለማ ከጨለማ ወደ ብርሃን ማለት ክረምት ጨለማ ነው፣ ጎርፍ ነው፣ በረዶ ነው፣ መብረቅ ነው። ከዚህ የዘራነውንም የሰራነውንም ይኸው አብቅላ አሳይተህናል። ስለዚህ ወደ ብርሃን ስላወጣህን እናመሰግናሃለን ብሎ እግዚአብሔርን ፈጣሪውን የሚያመሰግንበት ነው።
ኢሬቻ በዓል ለኦሮሞ ሕዝብ ትልቅ በዓል ነው። ብዙ የኦሮሞ ሕዝብ ከተለያየ ቦታ መጥቶ የሚሰበሰብበትና የሚገናኝበት ነው። ተገናኝቶ ፈጣሪን የሚያመሰግንበት በዓል ነው። ይሄ በዓል በእምነት በቀለም ሳይለይ ሁሉንም ሕዝብ የሚያሳትፍ ትልቅ በዓል ነው። ምክንያቱም የምስጋና በዓል በመሆኑ፣ ምስጋና ማለት ፈጣሪ አምላክ ከዛ ከጨለማው ክረምት በሰላም ከብቱ ሳይጎዳ፣ ሰው ሳይጎዳ፣ ሰው በበሽታም ይሁን በተለያየ ነገር ሳይጎዳ ወደ መስከረሙ ወይ ጸዳው የብርሃን ወቅቶች ስለሚተላለፍ የክረምቱን ክፉ ነገር አስወግደህልን መልካም ብርሃንን ያሳየን ፈጣሪያችን የተመሰገንክ ይሁን ብለው የሚያመሰግኑበት ነውና ይሄ በዓል ለኦሮሞ ሕዝብም ይሁን ለኢትዮጵያ ሕዝብ ትልቅ ትርጉም አለው።
እሬቻ ያው እንደሚታወቀው የእርቅ፣ የሰላም፣ የወዳጅነት በዓል ነው። የተጣላ የሚታረቅበት፣ ሌላው ቀርቶ እዚህ ቦታ መጥቶ መዋሸት አይቻልም። ሰዎች እንኳን ሌላ ነገር እንኳን ገንዘብ ተቀባብሎ ምን ተባብሎ እንኳን እዚህ መጥቶ የወሰደ ሰው መማል አይችልም። ስለዚህ ይሄ ባህላችንን የሚገልጽልን ባህላችን ስለሆነ በጣም ደስተኞች ነን ባህሉ ሲመጣ።
ኢሬቻ መልካ ብዙ ትርጉም አለው በኦሮሞ ሕዝብ ዘንድ። አንደኛ ከሰኔ ወር ጀምሮ ክረምት ነው አይደለ? ክረምት ማለት ደግሞ ውሃ የሚሞላበት ነው፣ ጎርፍ የሚበዛበት ነው። የውሃ ሙላት አለ፣ ጎርፍ አለ። በዚህ ምክንያት ህዝቡ ተለያይቶ ነው የሚቆየው። ተለያይቶ ይቆይና ልክ መስከረም ሲጠባ እና መልካው ወደ ስፍራው ሲመለስ፣ ወደ ጉድጓዱ ሲመለስ፣ ጎርፉ ሲጠፋና ማሻገር ሲችል ኦሮሞ የሚገናኝበት ነው እንደ ህዝብ ማለት ነው። ተገናኝቶ ምንድን ነው የሚያደርገው? ተለያይቶ የቆየው ህዝብ ተገናኘ። የዘራ ነው በቀለልን፣ አሁን ደግሞ ዝናብህን ወደ መልካው መልስልን። ለበቀለው ለለማው ምስጋና ያቀርባል፣ ለቀሪው ደግሞ ይለምንበታል ማለት ነው።
እርጥብ ሳር በኦሮሞ philosophy ምንድን ነው ያለው፣ በኦሮሞ አስተሳሰብ እሳቤ ምንድን ነው ያለው የሚለውን ስናይ እርጥብ ሳር እንግዲህ የ fertility ወይም የትውልድን የማስቀጠል power አለው። እርጥብ ሳር ስንል ሳር ሲባል ከብቶች የሚበሉት ብቻ ሳይሆን የሰው ልጅም የሚበላው ሳር ነው። ጤፍ ብንወስድ በቆሎ ምን የምንለው ሁሉ ከሳር ነው፣ ከሳር ዘር ነው የሚመጣው። ይህንን የሚያስቀጥል ደግሞ አምላክ አለ። አምላክ መጀመሪያ ዝናብ ይሰጣል። ዝናቡ ደግሞ ዘሮችን ያበቅላል። የበቀለ ዘር ደግሞ አብቦ ደርሶ ፍሬ አፍርቶ ለመብል ይደርሳል። ይህን ሁሉ የሚያደርግ ትልቅ አምላክ ሊመሰገን ይገባል ተብሎ ነው እንግዲህ ኢሬቻ። እርጥብ ሳር እንግዲህ ወንዝ ይዘን የምንሄደው ብቻ ሳይሆን እርጥብ ሳር የእርቅ ምልክት ነው። ለምሳሌ በጉማ ጊዜ፣ ጉማ የምንለው አንድ ሰው የሌላውን ሰው ሕይወት ካጠፋ ራሱ አንድ ሰው ሳር ይዞ ከሄደ እንደ ጦር ነው የሚፈራው ማለት ነው። እዛ ላይ ትልቅ ክብር ስላለ ይከበራል። ሁለተኛ በጋብቻ ጊዜ ሴት ልጅ ወይም ወንድም መጠየቅ ሲሄድ ሳር ይዞ ነው የሚሄዱት። ተጨማሪ ጉልበት ነው፣ ዋጋ አለው ማለት ነው። ሌላው ደግሞ እንደ ስጦታ ነው። እንግዲህ የባህል አዋቂዎች አሁን ለምሳሌ የባህል ሕክምና ሲሰጡ ገንዘብ አይደለም ድሮ ጊዜ የሚሰጠው ሳር ነው። ሳር በኦሮሞ ዘንድ ከፍተኛ የሆነ ፍልስፍና አለው ማለት ነው እና ሳር ሕይወት ነው፣ life cycle ን ያስቀጥላል ተብሎ ስለሚታሰብ ያ ደግሞ ከውሃ ጋር ሲሆን ነው ሳርም የሚበቅለው። ውሃ ከሌለ ሳር የለም፣ ሳር ከሌለ ሕይወት አይቀጥልም። በዚህ ፍልስፍና ነው ሁል ጊዜ ሳርና አበባን ይዘን ወደ ወንዝ የምንሄደው። ይህን ደግሞ የሚሰጠው እግዚአብሔር ነው። እግዚአብሔር በሰጠው መልሶ እሱን ማመስገን ነው።
ከገዳ እሴቶች መካከል አንዱ የሆነው ይህ የእርቅና የምስጋና በዓል የራሱ እሴቶች አሉት። በበዓሉ እሴቶች መሠረትም ይቅርታ ቀዳሚው ጉዳይ ነው። የተጣላ ሳይታረቅ ቂምና ቁርሾ ይዞ በበዓሉ ላይ መታደም የበዓሉን እሴት እንደማጓደል ይታያል። ከምስጋና በፊት ለልቦና ንጽሕና ትልቅ ስፍራ ይሰጣል።
እቅር የሚባለው እኛ ምን እየተናገር ምን ሰርተን ዛሬ ዓመት እንደደረስ ነው አናቅም። በምላሳችን የምናወጣና በአይናችን የምናየው ነገር ክፉም ሆነ ደጉም ሆነ በስህተትም ሆነ አውቀንም የምናደርገው ነገር አናቅም እና አውቀንም ላደረግነው በስህተትም ያደረግነው እቅር በለን ነው፣ እቅር በለን ነው፣ ከክፉ ጠብቀን ነው። ለዚህ ነው እንትን የሚባለው ምስጋናው ይሄ ነው እና በስህተት የሰራ ነው እግዚአብሔር ይማረን ብለው ነው እንትን የምለው።
ሰው አብሮ ሲኖር እንግዲህ ጥል አለ፣ ፍቅር አለ ያለ ነው። መጀመሪያ ከክረምት ከወደ ጨለማ ያወጣን ክረምት የተጣላ የተቀያየመ ሰው ካለ እሬቻ ከመውጣቱ በፊት ማን ነው የተጣላው? ሰው ቂም ይዞ እሬቻ ይወጣል። መጀመሪያ ይጠየቃል። ቂም የያዘ ሰው የሚታረቀው መጀመሪያ እሬቻ ሳይክል ያስታርቃል ማንንም። ይህ እንግዲህ የማህበራዊ ጥቅሙ በህዝቡ። ሁለተኛ ደግሞ ወደ ቱሉ እሬቻም ሲኬድ መጀመሪያ የተጣላ አንዱ አንዱን ችግር የፈጠረ ካለ መጀመሪያ ያ ችግር ሳይፈታ ወደ ቱሉ እሬቻ አይኬድም።
ይሄ ደግሞ እሬቻ ደግሞ የሚጀምረው ከቤት ነው። እንዴት ነው? በሁለት ነገር ነው። አንደኛ የተጣላው መጀመሪያ ይታረቃል። እዛው ሰው ሳይታረቅ መልካ መጥቶ ይሄን አሁን ያልኩህን ምስጋና ማድረስ አይፈቀድም። መጀመሪያ የተጣላ እዛ ይታረቃል። ከዛ በአካልም በመንፈስም ንጹህ ሆኖ ነው ፈጣሪ ፊት ቀርቦ ምስጋናውን የሚያደርሰው ማለት ነው።
ሌላው ከኢሬቻ ቀን በፊት ቀድሞ ከሚደረጉ ክዋኔዎች መካከል የመልካ ሳቁ መርሃ ግብር ነው። መልካ በተለያዩ ምክንያቶች ሊቆሽሽ ይችላል ተብሎ ስለሚታመን ከበዓሉ በፊት አባ መልካ መልካውን መርቀው ለኢሬፈና ክፍት እንዲሆን ሳያደርጉ ስርዓቱ አይፈጸምም።
ክረምት ላይ ወንዙ የደፈረሰ ስለሆነ ወንዙ እንዲጠራ፣ ውሃ እንዲጠራ፣ ቆሻሻም ካለ ንጹህ እንዲሆንልን አንተ አምላክ እርዳን፣ ለዛሬ አደረስከን፣ አሁንም አንተ ለሚመጣም አድርሰን፣ ከክፉ አድነን ተብለው ኩርማ ይታረድና ይጠራል ማለት ነው። ይጠራል ወንዙ።
ቀድሞ የሚፈጸሙ የበዓሉ እሴቶች ከተጠናቀቁ በኋላ ከመላ የሀገሪቱ አካባቢዎች የተሰባሰቡ የኦሮሞ ልጆች የኦሮሞ ወዳጅ ወንድም ብሔር ብሔረሰቦች፣ ከተለያዩ የዓለም ሀገራት የሚመጡ የበዓሉ ታዳሚዎች እርጥብ ሳርና አደይ አበባ ይዘው ቀሬና ሀደ ሲንቄዎችን በማስቀደም አባገዳዎችንና ታዳሚውን በማስከተል ኦ ያ መሪው እያሉ ወደ መልካ በማቅናት የሚከናወን የምስጋናና የይቅርታ በዓል ነው።
Mareo, kusae mata mata ayoleo. Mareo, mareo, biyya banga dabule ayoleo. Mareo, mareo, orsadii salamata ayoleo. Mareo.
ኢሬቻ ሁሉም ያለ አንዳች ልዩነት የሚሳተፍበት የብዝሃነትና የአንድነት መድረክ ነው።
ኢሬቻ ሲመጣ ብዙ ብዙ የሚያስታውሱ ነገሮች አሉ። ሌላ ደግሞ የማላውቀው ነገር አሁን ትዝ የሚለኝ አሁን ማሪኦ ማሪኦ የሚሉት አለ በኦሮምኛ። ሌላ ደግሞ የተለያዩ አዳዲስ ልብስ የለበሱት፣ ሳር የሚሰጡን፣ አበባ የሚሰጡን ነገሮች ሁሉ ትዝ ይለናል።
ከ2010 ጀምሮ በተለይም ፊንፊኔ ላይ መከበር ከጀመረበት ጊዜ አንስቶ ሁሉንም አመት እግዚአብሔር ረድቶን እየሄድን ነው የምንገኘውና ኢሬቻን ስናከብር እንግዲህ በጣም በደስታና በጉጉት ነው ስናከብር የነበረው። በተለይም ፊንፊኔ ላይ የሚሆነው በጣም በናፍቆት በጉጉት የሚጠበቅ ነበር። ለብዙ አመታት ቢሾፍቱ ላይ አክብረን ነበር። ግን ደግሞ ፊንፊኔ ላይ ሲሆን more በጣም ደስ የሚል ነው። እንዴት ሊያስደስት ቻለ ካልክ ለምሳሌ ፊቼ ጨምበላላን ፊንፊኔ ላይ ብዙ ጊዜ እናከብራለን። ሐዋሳ ላይ ከምናከብረው more በጣም ደስታችንን ይጨምራል። ወጥተህ ከሆኑ ሰዎች ጋር አብረህ ስታከብር ደስ ይላል እና ከዛም angle ደግሞ ያልተለመደ ስለነበረ በሰዓቱ ከዚህም እኛም ደግሞ እንደ አንድ ወንድም ህዝብ ከዚህ ስንሄድ በጣም ደስ እያለን መንገድ ላይ የተጨፈረ ደስታችንን እየገለጥን እንደ መንገዱ ባላለቀ እያለን ነበር የምንሄደው። ከመቼ እንደምንደርስ ሁላ አናውቅም። ርዝመቱ ሁላ ያጥርብን ነበር እና በጣም ደስ ብሎ ነበር ስናከብር ነበር።
ኢሬቹ በጣም ጡማኒ ኢሬቻ አመሰገናን ስልቹ ያው ዘመን ዘማን ማን ተከበርናሚው ኢሬቺ ሴሩ በጣም ተሸን ያው ኢትዮጵያ ደረጃን ከፍተኛ ሎረ ገለሎ ያን ያው ዘመን ዘማንን ይልስን ነሳ ተሸን መናም ከን ዊማ አገና ዊማ ሳምንት ጀመን ከና ኢሬቻ እንከን ሳሚው አላጵናን ማበር ኢሌ ጎርጊነን ተሽቲን ጋውንኩስ ሚያኖን ወደልቺን በርጋም አማላ ሚያከ ፍሽረን ኢሬቻ ፍሽረን ኢለኖ በሩ መሳቲ መሳ ደቂቃን ኢለኖ ጎርጊን አገን ከን ተሸረ ነጋቲ አከበርናሚው ያው ኢሬቹ ኢትዮጵያ ደረጃን ሎራን የኦሮሚያ ባልሃን እኪንገ ኢትዮጵያ ጉመን ከንከፈል ያው ሀላቡ ዘማን ዘማን እንት መናሚው መናምር ተሸነ መናምር ከነ ጀማን።
ኢትዮጵያ ውስጥ አሁን ብዙ ብሔር ብሔረሰቦች ከኦሮሞ ወንድም ህዝብ ጋር እያከበሩ ነው። ሲመጡ እነሱ የሚሰሙት ነገርና practically የሚያዩት ነገር ይለያያል። ኦሮሞ ለምሳሌ ፊቼ ጨምበላላ ሄዶ እያከበረ ነው፣ ግፋታ እያከበረ ነው። ይሄ ደግሞ ምን ይፈጥራል ማለት ነው? National consensus ን ይፈጥርና ጠንካራ ሀገር እንድንመሰረት ያደርገናል ማለት ነው። ይሄ ደግሞ ከፍ እያለ ሲሄድ ወደ East Africa ይሄዳል፣ ወደ አፍሪካ ይሄዳል፣ ከዛ ወደ ዓለምም ሊሄድ ይችላል ማለት ነው።
እዚህ በዓል ላይ የሚሳተፉ የኦሮሞ ብሔር ብቻ ሳይሆን ኢትዮጵያ ውስጥ ያሉ ብሔር ብሔረሰቦች ብሎም ደግሞ ከጎረቤት ሀገር የሚመጡ የሌላ ሀገር ዜጎች ከአፍሪካም ብሎም ደግሞ ከዓለም ከተለያዩ ዓለም ሀገራት መጥተው ነው በዓሉን የሚያከብሩትና ይሄም በዓል በሰላም በፍቅር ልክ ኢሬቻ ተምሳሌት ነው ብለን የሰላም ተምሳሌት ነው፣ የፍቅር ተምሳሌት ነው፣ የአንድነት ተምሳሌት ነው ያልነውን በዓለም ደረጃ ያስተዋወቅነውን በተግባር ማሳየት መቻል አለብን ማለት ነው።
አሁን አሁን ደግሞ ትናንት ከነበረው ይሄ መቀራረቡ፣ መፈቃቀሩ፣ መፈቃቀዱ፣ አብሮነቱ እጅግ በጣም እየሰፋ እየጠነከረ እየመጣ ያለበት ነው። ይሄ በቅርብ ጊዜያት አንዳንድ ኩሽ የሚሉ ነገሮች ጭምር ህይወት እንዳይኖራቸው፣ ክሳት እንዳይኖራቸው፣ ጥፋት እንዳይኖራቸው፣ እድል እንዲያጡ እያደረገ ያለው አብሮነቱና መደጋገፉ መቀራረቡ በፍቅር ህይወታቸውን በጋራ መምራቱ ትልቅ ፋይዳ አለው ብዬ እወስዳለሁ። ኦሮሞ ጋር ባለው የሆነ ስርዓት ውስጥ አላባን አታጣም። አላባ ላይ ባለው ስርዓት ላይ ኦሮሞን አታጣም። የጉርብትና ዋናው ፋይዳው ተደጋግፎ ተጋግሶ በተለያዩ ነገሮች አብሮ ዘምቶ ሊያመጣ የሚችልበት ውጤት ማምጣት የሚችልበት እድል መፍጠር ነው። እሱን ይሄ ክብረ በዓሉ ጭምር እየፈጠረ ነው። ትላንት በቀደምት አያቶች ጀምሮ እቺ ነገር ሲኖሩ ተነጣጥሎ ተለያይቶ ተበታትኖ አይደለም። የውጭ ወራሪም የውጭ ጠላትም ጭምር ሊያጠቃቸው በሚሆኑበት ጊዜ በእግራቸውም እንደ ዛሬ የቴክኖሎጂና የጉዞ ምቹ ሁኔታ ባልነበረበትም ለእርስ በርስ ሲደራርሱ የነበረበት ህይወት እንደነበረ ታሪክ ያስረዳናል። ይህን ተከታታይ ዓመት ኢሬቻ ሲከበር ኢሬቻ ላይ ሆኜ እኔ ኦሮሞነትና አላባነትን እያየሁ አይደል፣ ኢትዮጵያዊነትን እያየሁ። ሁሉም ማንነቶች እዛ ይሄን ኢሬቻን በዓል ሲያከብሩ ኢሬቻን ብቻ ሳይሆን ራሳቸውን ባህል ጭምር እያከበሩም ጭምር ነው። ራሳቸውን ለዓለምም ለሀገርም ጭምር ያላቸውን አጠቃላይ ባህላዊ ይዘትም ይሁን ሌሎች ነገሮችን የማስታወቅ እድል ጭምር ያገኙበት፣ የመታወቅ እድልን ደግሞ ያገኙበት። ስትታወቅ ነው ክፉና ደጉ የምትለየው። እኔ እዛ ውስጥ በገባሁት ጊዜ ሁሉ ያገኘሁት ደግ ነገሮች ቀላል አይደለም። በርካታ ምርጥ እሴቶች፣ ከኦሮሞ ከተለያዩ ኮሪደሮች የሚመጡ እሴቶች፣ ከሌሎች ማንነቶች የሚመጡ እሴቶች፣ እሱ ብቻ ሳይሆን ይሄ የዛሬ 4 ዓመት ሲያከብር የነበረውና የዛሬ 3 ዓመት ያከበርኩት እኩል አይደለም። ከሱ ደግሞ ወረድ ብለን አምና ያከበርኩት እጅግ በጣም ይለያል። ይሄ ግሎባል ዓለማዊ ነገር ወደ አንድ የሚያመጣው አሁን ኢሬቻ ሁሉንም አስተሳስቦ እዛ ጋር ሲያመጣው በቀላሉ በትንሽ መስኮት መላ ሀገሪቷን በደንብ የሚታይበት የምትታዘብበት ብቻም ሳይሆን ከአንተ ጥንካሬ ሌላው የሚወስድበት፣ የአንተን ጉድለት ደግሞ የምታርምበት፣ ከሱ ደግሞ በርካታ ነገር የምትወስድበት፣ ከሁሉም የሚወሰድ ነገሮች ቅድም እንዳልኩት እሴቶቹ ዋጋቸው መክፈል የማትችል እሴት ነው።
አንድ ማህበረሰብ የራሱ የሆነ የሚጋራቸው ንጽረተ ዓለም ይኖረዋል። ይህም ባህል፣ ወግና ስርዓት፣ ፍልስፍናን የሚያቅፍ ሰፊና ጥልቅ ጽንሰ ሐሳብ ነው። በዚህ መሰረት የአንድ ማህበረሰብ ማንነት በቅጡ ማወቅ የሚቻለው በገዛ ባህልና ሃይማኖት አውድ ውስጥ ሆኖ ሳይሆን በጥልቀት መረዳትን እንደሚጠይቅ መረጃዎች ያስረዳሉ።
እኔ ለምሳሌ የሲዳማ ተወላጅ ነኝ፣ ሲዳማ ነኝ፣ ኢትዮጵያዊት ሴት ነኝ። እንደ አንድ ሀገሯን እንደምትወድ ሴት ባህሌን በጣም እወዳለሁ። ባህሌን ሳልወድ ኢትዮጵያዊነቴን እወዳለሁ ብል እንደኔ በግል እኔ ደስ አይለኝም፣ እውነትም ደግሞ አይደለም። እኔ ሲዳማን የምወድ ከሆነ ባህሉን እወዳለሁኝ። ሲዳማነቴን ደግሞ ከተቀበልኩኝ ለምንድን ነው የኦሮሞን ባህል ማልቀበለው? ለምንድን ነው የወላይታን ማልቀበለው? ምክንያቱም ማንነታችን ያለው እዛ ባህላችን ውስጥ ነው። ሲዳማን በምን ትገልጫዋለህ ስትል በባህሉ ትገልጣለህ። ለምሳሌ አንድን ሴት አለባበሷን አይተህ ምንም ሳታወራ እንዲህ ናት እንዲያ ናት ማለት ትችላለህ። ሳንነጋገር መግባባት እንችላለን በባህል ማለት ነው። ስለዚህ እኔ የራሴን ባህል ከመውደድ የተነሳ የሌሎችን ባህል ደግሞ እወዳለሁ። ይሄ ደግሞ እንድንቀጥል ያደርገናል እንጂ እንዳንቀጥል የሚያስቆመን ጉዳይ አይደለም።
ሰው አሁን እንደ ሰው ይናገራል። አሁን ሰው ስላለ ሳይሆን ግን ሄጀም አይቻሉ። መጀመሪያም እዚህ ሆነንም እኛ እናውቃለን። አሁን ብዙ ሃይማኖቶች አሉ። ግን ኢሬቻ እንደ ሌላ ነገር እንደ ሰይጣናዊ አምልኮ የሚያስቡ ሰዎች አሉ። ፊቼንም እኮ እንደዛ ነበር። ሌላ ሌላ ነገር እንደዛ ይላሉ። ይሄ እንደዛ አይደለም። ሄደን ስናይ ወይ ሰው የሚታረድ ነገር የለም፣ ወይ በግ ራሱ እንኳን አይታረድም። ኢሬቻ ማንም ሰው አበባ እየተሰጠ ሳር እየተሰጠ የልምላሜ በቃ ተምሳሌት ነው ኢሬቻ ማለት የፍቅር። ስለዚህ እንደዛ ተረዱ ወንድሞቼ።
እኛን ይገደናል፣ ስለ ኢሬቻ ይገደናል። ኦሮሞን ስለ ፍቼ ይገዳቸዋል። ለምን? የአንድ አባት ልጆች ስለሆኑ። ስለዚህ ፍቅርን መለገስ ብቻ ነው። ለህዝብ ፍቅርን ስትለግስ ትርፍ አለ። ያን ትርፍ ማግኘት አለብንና በጣም ደስ የሚል ነው። እውነቴን ነው የምልህ፣ የሚያኮራ በዓል ነው።
ፊንፊኔ ከዚህ በፊት የሲዳማንን ባህል ሆነ እንዲሁም የኢሬቻ ባህል ምን እንደሆነ የማያውቁ ብዙ ወጣቶች ነበሩ። እውነቱን ለማውራት እኛ የሲዳማን ባህል ይዘን እዛ ልናከብር ስንሄድ 2011 ላይ ፍቼ ጨምበላላን መጀመሪያ የኦሮሚያ ባህል ማዕከል ላይ አክብረናል። ብዙ ሰዎች አለባበሳችንን ሲያዩ እኛን መንገድ ላይ ሲያዩን ይደነቁ ነበረ። ኢትዮጵያዊ ናቸው ግን ደግሞ አያውቁንም። ስለዚህ ምን መሆን ነበር መሰራት ነበረበት። ራሳቸውን ያልተቀበሉ ሰዎች እኛንም አያውቁንም እና እኛም ደግሞ ሄደን ራሳችንን እያሳየን ሌሎችንም ተቀበልን። ያ ምን አደረገ? አሁን ህብረት ፈጠረ። እዛ ጋር ያሉ ሰዎች አትመጡም እንዴ ብሎ ጓጉቶ ይጠሩና እኛም ደግሞ ከመች መች መጣ ብለን ደስተኛ ሆነን እንድንቀጥል ያደርገናል። ባህልን መቀበል ራስን መቀበል ነው።
ድሮ አሁን በጣም የተማረና ያነበበ ሰው ብቻ፣ አሁን history ያነበበ ሰው ሊሆን ይችላል፣ ሌላ አባቶቻችን ብቻ አውቆ ሊሆን ይችላል። እኛ ግን እንደዚህ ጥልቅ ዝምድና እንዳለንም አናቅም። ደግሞ አንድ መሆናችንም አናቅም ነበር። ለካ ስንሄድ ካየነው በኋላ አለባበሱ ራሱ የእናቶች አለባበስ፣ አሁን ሀዳ ሲቄ የሚባሉ እናቶቻችን የሚይዙት ብትር፣ አባቶች የሚለብሱት ጎንፋ፣ የሚሉት ቋንቋ ሁሉ በቃ የኛ የኛ ስንል በቃ እንደ ፊቼ ነው። በቃ አሁን ፊቼ ስመጣ የሆነ ቅድመ ዝግጅት አድርገን በ training እንቆያለን አይደል? እኛም አሁን ኢሬቻ ይመጣል ብለን ተዘጋጅተን እኮ ነው ያለነው። እየተዘጋጀን training እያደረግን፣ ሴቶቹ ጸጉራቸውን፣ ወንዶቹም ልብሶቻቸውን ማለት ነው። ሁሉም ነገር በቃ ይሄ በቃ ኢሬቻ ደግሞ ኢሬቻ እንደውም እኛ አሁን በመኪና እንሄዳለን፣ በእግር እንኳን ብንሄድ እንላለን። እውነት እውነት እውነት።
ውሃ ዳር ሄዶ ሁሉም አሁን አገሪቱ ለም ትሁን፣ ለሀገር ሰላም ይምጣ፣ ጦርነት ይቁም፣ ያን መልእክት ነው የሚያስተላልፉት። ሌላ ታሪክ የለውም። ሰው ያን ወደ መጥፎ አምልኮ አድርጎ ነው የሚቆጥረው። ግን ህዝብ እግዚአብሔርን የሚለምንበት ጊዜ ነው። አገሪቷ ሰላም ለም ትሁንልን፣ ጦርነት ይቁም፣ የታሰረ ይፈታ፣ የተበደረ ይመልስ። ያን ነው የምለው። ያን ግን መረዳት አለበት ሰው፣ ወደ ሌላ መለወጥ የለበትም። ሁሉም የራሱን እምነት እንደ እምነቱ አድርጎ መያዝ አለበትና በጣም ደስ የሚል ነው። እኛ አሁን ኢሬቻ ለምን ቆየ ነው የምንለው። ለምን እዛ ሄደን ሙሉ ኢትዮጵያን ነው የምታገኘው። ሙሉ ኢትዮጵያን ምንድነው ፍቅርን ለገሰ ማለት ነው። አንተ ፍቅር ከሁሉም ታገኛለህ። እዛ ሄደን ከብዙ ሰው ጋር ተዋውቀናል። እውነቴን ነው የምልህ። ኢሬቻ ከተጀመረ በፊት ጀምሮ፣ ኢሬቻን ከገባን ጊዜ ጀምሮ የተዋወቅነው ቤተሰብ ብዙ ቤተሰብ ነው። ለምን ተዋወቅን? ወንድማማቾች መሆናችንን እዛ አወቅን። ድሮ አባቶቻችን ብቻ የሚያውቁትን እኛ ግን ተገናኝተን ከወጣቱ ጋር ተወያይተን እንዴት ነው ሲባል ይሄ ይሄ ነው፣ ከሲዳማ ይሄ ነው፣ ከኦሮሚያ ይሄ ነው፣ የሚለይ ነገር የለውም።
የኦሮሞ ሕዝብ እንደ ሌሎች የሀገሪቱ ብሔር ብሔረሰቦች ሁሉ በቀደመው ስርዓት በነበረበት ጫና እንደ ኢሬቻ ያሉ በዓላትን ተሰባስቦ እንዳያከብር ሲከለከል የቆየ ቢሆንም፣ አሁን ላይ ሁሉም የሀገሪቱ ብሔር ብሔረሰቦች ባህልና ታሪካቸውን አውቀው እንዲያሳውቁ በተፈጠረው ምቹ አጋጣሚ ኢሬቻ በሆራ ፊንፊኔና በቢሾፍቱ ሀርሰዴ በሰላምና ነጻነት ሲከበር እንደነበረው በዚህ ዓመትም በሰላማዊ መንገድ ለማክበር የቅድመ ዝግጅት ስራዎች ተጠናቀዋል።
በቀደሙ ዘመናት የገዢ መደቦች የፈጠሩት ነገር አለ ማለት ነው። እሱ ምንድን ነው? የባህልን እኩልነት፣ የታሪክን፣ የማንነትን፣ የሃይማኖትን እኩልነት ሲያውጁ ሲያስተምሩ አልኖሩም ገዢ መደባት። እዚህ ላይ ልብ ልንል የሚገባው ምንድን ነው? ህዝብና መንግስት የተለያዩ ናቸው ማለት ነው። ህዝብ አንድም ጊዜ ተጋጭቶ ወይም ተጣልቶ አያውቅም በዚህ ሀገር ውስጥ። ግን የገዢ መደቦች አስተምሮት ህዝቡ እንዲራራቅ አድርጎታል ለዘመናት ማለት ነው። ነገር ግን ከቅርብ ጊዜ ወዲህ በህዝብ ትግል የመጣው ለውጥ ህዝቡ እንዲገናኝ፣ አብሮ እንዲኖር፣ የባህል እኩልነት፣ የቋንቋ፣ የታሪክ እኩልነት እንዲመጣ አድርጓል ማለት ነው። ብዙ ነገሮች ቢቀሩ እና በዛ በኩል አስተዋጽኦ ምንድን ነው፣ ፋይዳው ምንድን ነው የሚለውን ስናይ ኢሬቻ አሁን አሁን የሚከበረው በኦሮሞ ብቻ አይደለም። ሌሎች የጎረቤት ወንድም ህዝቦችም የሚመጡበትና የሚሳተፉበት፣ ባህላቸው ማንነታቸውን የሚያስተዋውቁበት መድረክ ሆኗል።
ብዙ መሻሻሎች አሉ። ካለፈው ጊዜ ካለፈው መንግስታት ብዙ ተሰቃይተን ነበረ። ህዝቡን እያሰሩ ምክንያት እየሰበሰቡ ያስሩት ነበር፣ ያስሩን ነበረ እና እንደዛ እንደዛ ሆኖ ከዛ አልፈን አልፈን ስንመጣ ያው እግዚአብሔር የተመሰገነ ይሁን፣ ዛሬ የኦሮሞ ነጻነት ተገኝቶ በደንብ እንዲስተካከል የቀረ ሁሉ እንዲወጣ ተደርጎ ዛሬ ደረስንና አሁንማ ከድሮ ሁለት እጅ ነው፣ ሁለት እጅ ነው፣ እጥፍ እጥፍ ነው። በጣም የተሻሻለ በጣም።
ይሄ የኢትዮጵያ ብሔር ብሔረሰቦች ለብሶ ኢሬቻ ላይ ሲታዩ ደግሞ ኮከብ አይደል የሚመስለው? ያ መሆን አለበት። ውስጣችን ደግሞ እንደዛ መሆን አለበት። እንደ ልብሳችን መሆን አለበት። አንዱ አንዱን ምነካ መሆን የለበትም። ኢሬቻን ደግሞ ስናከብር መሳብ አለብን። ወጣቱ በፍቅር፣ እኔ እንኳን ቢያጠፋ፣ ከሌላ ሄጄ ቢያጠፋ እኔን ከሚቆጣ በፍቅር ገስጾ ዛሬ በዓል እንደዚህ ስለሆነ እንደዚህ መሆን የለበት የሚለውን ነገር ማስተማር አለበትና ወጣቱ በዚህ ላይ አምና ባየነው ነገር በጣም ኮርተንባቸዋል። የኦሮሚያ ወጣቶች በዚህ እንዲቀጥሉ ጥሩ እያደረጉ ነው ያሉት። አዲስ አበባ ህዝብ ደግሞ አቀባበል ያደረጉት እኛን ከሻሸመኔ ጀምሮ ነው አቀባበል እስከ አዲስ አበባ እስከምንገባ ድረስ ምርጥ አቀባበል እየተደረገልን ነው። በሄድንበት ወርደን እየጠጣን እየበላን እየተዝናናን ነው የምንሄደው። ይሄ ምርጥ ፍቅር ነው። አሁንም ይሄ ከሻሸመኔ ጀምሮ ያለውን በፊት የሚያደርጉትን አብዝቶ እንዲያደርጉ ለሁሉም በቃ እያደረጉ በእውነት በጣም ደስ የሚል ነውና አዲስ አበባ ህዝብ ግን አምና የተለየ ነገር ነው ያደረጉት። በየባንኩ በየክፍለ ከተማ ብላ ጠጣ ነው። ይሄ ጥሩ ባህል ነው፣ የኔ ነው ማለት አለበት። ጥሩ ነው ያደረጉት። በዚህ ቢቀጥሉ መልካም ነው እላለሁ።
ለብዙ ዘመናት ኢሬቻን እንደ ባዕድ አምልኮ የሚቆጥሩ በዛ እሳቤ ውስጥ ያሉ ሰዎች ነበሩ። አሁን አሁን ይሄ እየተቃለለ ነው ያለው። ቅድም እንዳልኩት የገዢ መደባት ያደረጉት የስም መጠልሸት ማጥፋቱ ትልቅ ነበር። አሁን እሱ በሂደት የተነሳ የተነሳ ኢሬቻ ንጹህ የሆነ የበዓል አከባበር መሆኑ ህዝቡ እየተረዳ ነው። አሁን ለምሳሌ ከዛሬ 6 ዓመት 5 ዓመት አዲስ አበባ ላይ ሆረ ኢሬቻ ሆረ ፊንፊኔ ሲመለስ አብዛኛው ሰው ቤቱን ዘግቶ ነው የቆየው። ነገር ግን ይሄ በሂደት እየተነሳ እየተነሳ አሁን ህዝቡ ከኦሮሞ ህዝብ ጋር አብሮ ወጥቶ የሚያከብርበት፣ ሁኔታዎችን የሚያመቻችበት፣ ለእንግዶች ውሃ ምግብ የሚያቀብልበት ደረጃ ላይ ደርሰናል ማለት ነው። መረዳዳቱ አሁን የተሻለ ሆነዋል። ስለዚህ ኢሬቻ ለአንድነታችን፣ ለህብረታችን፣ ለጋራ ጉልበታችን በጣም ጠቃሚ በዓል ነው እና እሱን በዚህ መልኩ መረዳት ይሻላል።
ሆቴሎቹ ተዘግቶብን ምግብ እስከምናጣ ድረስ ነው። ሁለተኛ ጊዜ ሳዩ ደግሞ ሰው መልካም ነገር መሆኑን ሳይ ሆቴሉንም ከፍቶ ምን ብሎ ማብላት ጀመረ። አሁን ግን ከድሮ እየተሻሻለ መጥቷል። የኢሬቻ ኢሬቻ ምንድነው? ፍቅርን አሳየ። ወጣቱ እንዲህ ሊያደርግ ነው እየተባለ ነው በፊት ሲወራ ነበረው። ወጣቱ ሰከን ብሎ በጣም ፍቅር የሚሰጥ ወጣት ሆኖ ነው በዓሉን ያሳለፈው። አምና ግን የአምና የተለየ ነው። እውነቴን ነው የምልህ፣ የአምና የተለየ ነው። አዲስ አበባ ከተማ በሙሉ ድግስ አዘጋጅቷል ማለት ይቻላል። አዲስ አበባን ሕዝብ ማመስገን እፈልጋለሁ። ዳቦ፣ ውሃውን፣ ቆሎውን፣ ሁሉንም ነገር ምንድነው አሁን ፍቅሩም እየገባቸው ነው። ይህን ማድረግ መልካም ነገር ነው። አየ ይስብሃል፣ ፍቅርን እንዳለ ያስታውቃል። እሬቻ ብዙውን ጊዜ ፍቅርን ነው። እሬቻ የሚገባ ሰው ራሱን ጠብቆ ነው የሚገባው። መጥፎ ነገር አይናገርም፣ ስድብ አይወጣም። ለምን? ተቆጥቦ ነው። ያ የሚቆጠብበት ቀን ስለሆነ ወጣቱ ያን ባህሪ አሳልፎ አሳይቶ ነው ያሳልፈው።
በኢኮኖሚ ረገድም ስናይ በ5 ሚሊዮን፣ 6 ሚሊዮን እስከ 10 ሚሊዮን የሚበዛ ሰው ነው የሚመጣው። ብዙ ገንዘብ ነው የሚንቀሳቀሰው። ለምሳሌ የአዲስ አበባ ከተማ ህዝብ ነጋዴ ነው። ይህ ነጋዴ እንግዲህ በተለያየ መልኩ ከሚመጣው እንግዳ የሚያገኘው ነገር አለ። በሆቴል፣ በትራንስፖርት፣ በተለያዩ ምግብ የሚያዘጋጅ ሰው ትርፋማ ነው የሚሆነው እና የኢኮኖሚ ቁርኝቱ ራሱ ትልቅ ነው። ትልቅ ገንዘብ ስለሚንቀሳቀስ ማለት ነው። እሱን እንደ ፋይዳ መቁጠር እንችላለን።
የኢትዮጵያ ህዝቦች፣ በአገር ውስጥ የምትኖሩና በውጭ የምትኖሩት፣ በተለያዩ አገሮች በስደት የምትኖሩት፣ ለስራ ጉዳይ ወደ ውጭ የምትኖሩት፣ በኤሽያና በአሜሪካ በአውሮፓ የምትኖሩት የኢትዮጵያ ህዝቦች፣ የኦሮሞ ህዝቦች፣ በኢትዮጵያ ጎረቤት የምትኖሩት የኢትዮጵያ ተናፋቂዎች፣ የኢትዮጵያ ጎረቤቶች፣ የኦሮሞ ጎረቤቶች እንኳን ከክረምቱ በረዶ ከክረምቱ ጭቃ አልፋችሁ ውሃ ቀንሶ እንኳን የኢሬቻ በዓል በሰላም አደረሳችሁ ትላለሁ።
Abraasa gadoome urgootiyya.